ዛሬ የመጣሁት ያው ለብሩኬ ልነግረው ነው እንዳረገዝኩ።
ኧረ አብርሽ እኔ እፈራለሁ። የምር የምር። አዎ።
እንዴ እሺ ምን ላድርግልሽ?
አብረኸኝ ተኛ።
ኧረ ጽጌ፣ ኧረ በእግዚአብሔር አትፈታተኝ እንደገና።
አርግዣለሁ።
አንቺ ዛን ቀልጅ በቀልጅ።
ምን ማለት ነው?
ምን ማለት ነው? ራስሽ የምታወሪውን እንኳን አታውቂም እንዴ?
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ግማሹ አስረግዟል፣ ግማሹ አርግዣለሁ ይላል፣ ግማሹ ደግሞ ና በግድ አስረግዘኝ ይላል። ጉድ እኮ ነው ዘንድሮ፣ ጉድ ነው ዘንድሮ ትላላችሁ። ለማንኛውም ወዴት እየሄድኩ ነው? ምን እየሆንኩ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ ያለሁላችሁ። ዛሬ ግን የሚገርመው ነገር እኔ አብርሽ ተደፈረ ልበል እንጂ መቼም ያው ይሄ ከመደፈር አይተናነስም እና በግድ አብረኝ ካልተኛ ምን ማለት ነው? በግድ አብረኝ ካልተኛ እንደዚህ ብሎ ነገር አለ እንዴ? ለማንኛውም እንግዲህ እናያቸዋለን፣ ያለው ነገር አብረን እናያለን። ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁ ቆዩ። ብርቁዬ ብርቁነት አንዴ አስገቢያቸው አስገቢያቸው። ቅድሚያ እንግዲህ ለተረገዘው የተረገዘው ተረከሱ እንዴት ነው፣ ወንድ ነው ሴት ነው ጾታው የምለውን ነገር እንግዲህ አዎ ለይተን እናልፋለን። እናቴ ሀይሚንና ብሩኬን ታስገቢያለሽ። እውነቴን ነው።
ዛሬ የመጣሁት ያው ለብሩኬ ልነግረው ነው እንዳረገዝክ። ካንተ መደበቅ የለብኝም።
ነው እንዳረገዝሽ ማደበቅ አትፈልግም እናቴ። ግልጽ ግልጽ አድርገሽ ልትነግሪው ነው። ጥሩ አደረግሽ። እንደው ንገሪው እስኪ እንደው የሚቀበላል አይቀበልም
ማለት ነው።
እየዋሸሁክ ደግሞ መሄድ አልፈልግም። እውነቱን ነግሬህ ነው መሄድ የምፈልገው። አብሬ ተቀብለኸኝ።
እኮ ምንድነው? እኔ አደባብቂ ነው አሁን ግራ
ምንድነው እናቴ ንገሪውና እስኪ ልቡ ርፍ በል እናቴ። ልቡ እኮ እንደዚህ እንዲህ እንዲህ እያለው ነው ልቡ። ምንድነው ድንጉጥ እየመታ ነው ዳንኪራውን ማለት ነው። ለማንኛውም ንገሪውና ልቡን አሳርፉ እንጂ ምንድነው?
አጋቢ
አርግዣለሁ።
እርግዝና ቀልድ ነው ወይ ምንድነው? ምን እሺ ምን
ልጄን ወልጄውን ማሰቃየት አልፈልግም።
ምና ምን ልታደርጊው ነው እናቴ? ወልደሽ ማሰቃየት አትፈልጊውም? እና እኔ የምለው አብሮሽ ብሩኬ እርግዝና ቀልድ ነው ወይ ምናምን ይላል እንዴ? ዝም ብሎ የሚረገዝ ይመስላል እንዴ አባቴ? ለማንኛውም ራሴን ትጠራጠራለህ እንዴ አባቴ? ምንም ሰላም ከሆንክ ምንም አትፍራ። ለማንኛውም ግቡ እንጂ ግቡ ግቡ።
በውሸት ምናምን እንትን መኖር
እንዴት ቆይ እንዴት ተፈጠረ? ፈልገሽው ነው ሀይሚ? ሴት ልጅ ነሽ፣ ህይወትሽ ነው የሚበላው።
ፈልገሽው ነው፣ ሴት ልጅ ነሽ፣ ህይወትሽ ነው የሚበላሸው ነው እንዴ? እንደዛ ነው እንዴ ብሩክዬ? ለማንኛውም ከአንተ ከሆነ ቀድማችሁ ማሰብ ነበረባችሁ። ለማንኛውም ወደ እነሱ እንመለሳለን። እስኪ ምንድን ነው ዛሬ አቶ አብርሽ ተደፈሩ ማለት ይቻላል፣ ተደፈሩ ማለት ይቻላል። በእውነት አንዴ ግቡ እስኪ።
ኧረ አብርሽ እኔ እፈራለሁ የምር የምር። አዎ።
እንዴ እሺ ምን ላድርግልሽ?
አብረኸኝ ተኛ።
ኧረ ጽጌ፣
ወጋሁት፣ መንፈሱን ወጋሁት። ሩቲ ወት ነሽ እናቴ፣ አልሰማሽም አይደል? ያሁኑ አብሬን ተኛ እያለች ነው በግድ። እንግዲህ ዛሬ አብርሽ ሊደፈር ነው መሰለኝ። እስኪ እንዲያው
በእግዚአብሔር አትፈታተኝ እንደገና። ልቀቂኝ አሁን።
እና ጥለኸኝ ልትሄድ ነው?
ጥለኸኝ ልትሄድ ነው። ሀይሚን አመጣልሻለሁ፣ እዚህ ትተኛላችሁ አብራችሁ።
እንደዛ ነው እንጂ የሚሻለው አባቴ። እንዴ ቺማ በዚህ ሁኔታ እየተለፋተትች አይደለም። ጉድ እኮ ነው የዘንድሮ፣ ጉድ ነው የዘንድሮ። የዛሬው ደግሞ ይለያል። ለማንኛውም ሀሳብ
እንዴ እኔ ሀይሚን በደንብ አልግባባትም። ጸጥ ብትለኝስ መታ እንዴ?
ምንም እሷ ተጫዋች ነች፣ ምንም አትልም ሲጀመር።
ምን ጨዋታ ያስፈልጋል? አሁን ልተኛ አይደለም ከመጣች ጸጥ ብላ ትተኛ እንጂ የምን ጨዋታ ነው የሚያስፈልገው ሲጀመር ማለት ነው። አዎ ብቻዋ እንዳትፈራ ሀይሚ ከመጣች ቦቂ ነው አይደል? እንዴ እናቴ። ለማንኛውም አስረዳት።
ያው እኔ በደንብ አላውቃትም።
ምንም አትልም አልኩሽ። ትወጃታለሽ፣ ስታያት ትወጃታለሽ። በቃ አመጣልሻለሁ
እኮ እሷ ነገ ትምጣ፣ ዛሬ አንተ ያደረግከኝ ነው።
ኧረ አላድርም እኔ።
አይ አይ የዛሬው አባቴ የዛሬው የሆነ ከባድ ነገር ነው። እሷ ነገ ትምጣ፣ ዛሬ አንተ ነገ ደግሞ ስሙ መተሽ አስረግዞኝ ጠፋ ልትይ ነው አይደል እናቴ? በግድ ለማንኛውም እና ሀይሚ ሀይሚ ግቢ ግቢስ እናቴ።
እኮ ምንድነው? እኔ አደባብቂ ነው አሁን ግራ አታጋቢ።
አርግዣለሁ።
አንቺ ዛን ቀልጅ በቀልጅ።
ምን ማለት
እኔ የምለው አርግሽ ያለው ስትል ማለት ነው የብሩኬ መልስ ምንድን ነው? የብሩኬ መልስ ምንድን ነው የሚለው ነገር ሀሳብ ውስጥ አልገባችሁም እናንተ? እንዲሁ በቀላሉ ይቀበላል ወይስ ምናምን ነገር ብቻ እስኪ እናያቸው።
ቀልጅ በቀልጅ።
ምን ማለት ነው?
ምን ማለት ነው? ራስሽ የምታወሪውን እንኳን አታውቂም እንዴ?
አርግዣለሁ።
ጌታዬ ድረስ ምን አይነት ቀልድ ነው የምትቀልጂው?
ጌታዬ ድረስ አይደለም አርግዣለሁ እያልኩ ነው።
እኔ የደወልኩልህ እኮ
ጉድ እኮ ነው። ከመሬት ተነስቶ ይረገዛል እንዴ? ዝም ብሎ ይረገዛል እንደ እያለ ነው መሰለኝ። እንግዲህ ማን ነው ብሩኬ ማለት ነው። ማለት እንዴት ነው ሀሳብ ውስጥ አልነበርክም እንዴ አንተ? የሆነ ከሰማይ ዱብ ያለ ይመስለኛል ይመስላል እንደ ብሩክዬ እርግዝና። ለማንኛውም ተግባቡ እንጂ እናንተ ተግባቡ።
እንድታወራኝ ነው።
ከመሬት ተነስተሽ ነው እንዴ የምታረጊው?
መፍትሄ እንድትሰጠኝ። ከመሬት ተነስተሽ
እና ዝም ብሎ ነው እንዴ የሚረገዘው? ሲጀመር አትዋሺ። እኔ አንቺን በደንብ አውቅሻለሁ። ምንድነው ትክክለኛ ያመሽን በሽታ ንገሪኝ።
እኔ እየዋሸሁ አይደለም።
እናንተ እኔ የምለው ቆይ በደንብ አውቅሻለሁ በደንብ አውቅሃለሁ ምናምን የሚባለው ነገር ጋር እዛ ደረጃ ደርሳችኋል እንዴ? ወዴት ወዴት እየሄዳችሁ ነው? ገና አይደላችሁም እንዴ? ምንድን ነው አንድ አንድ ፍሬ ልጆች አይደላችሁ እንዴ? ገና አይደላችሁ እንዴ? ደርሳችኋል እንዴ? አይዟችሁ። ለማንኛውም ግቡ እስኪ።
ሆዴን ማየት ትችላለህ ከፈለክ።
ሀይሚ ትክክለኛውን በሽታ ያመመሽን ንገሪኝ።
ሆዴን ማየት ትችላለህ።
እርግዝና ቀልድ ነው ወይ? ምንድነው? ምን እሺ ምን
አታዩም እንዴ? ይኸው እስኪ ተነፍቷል እኮ ይኸው።
ምኑ ነው የተነፋ? ይሄ ወፍ የለም እናቴ። ይሄ 9 ወር 9 ወር ቢደርስ ራሱ ማለት ነው አያስታውቅም። ያቺ ቀጮ ስለሆንሽ ማለት ነው። ይሄን ነገር በደንብ አስረጂው። ቀጮ ስለሆንሽ አያስታውቅም እኮ እናቴ።
ይኸው።
ጤነኛ አይደለችም እንዴ? እየቀለድሽ ነው?
የምሬን ነው። የ3 ወር እርጉዝ ነኝ እኔ። ቀጭን ስለሆንኩ ስለማያስታውቅብኝ ነው።
እንዴ ይሄ 3 ወር አይደለም 9 ወር ራሱ የሚያስታውቅ አይመስለኝም። ሀይሚዬ ይቅርታ አድርግልኝና ማለት ነው። ለማንኛውም ብሩኬ ይሄ ነገር የሚያሳስበው ይመስለኛል። በደንብ አስረጂው እስኪ።
ሀይሚ እየዋሸሽ አይደለም?
እየዋሸሁህ አይደለም። ሆዴን ማየት ትችላለህ። ይኸው።
እሱማ ይታያል። እንኳን እሱ አጠገብሽ ያለው አይደለም እኔ ራሴ እዚህ ጋር ሁኜ በትንሹ እንዲህ እንዲህ ስትይዙ እየታየኝ ነው ያለው። በእውነት እየታየኝ ነው። ማለቴ የትራስ ጨርቅ ነው፣ ቲሸርት ነው፣ ፎጣ ነው፣ አንሶላ ምንድን ነው፣ ሶፍት ነው፣ ምንድን ነው ያደረግሽው እናቴ? ሳስበው ሳስበው ትራስ ጨርቅ ነው አይደል? አይዞሽ እናቴ፣ ምኞትሽን ያሳካልሽ፣ ትደርሻለሽ። ገና አንድ ፍሬ ልጅ አይደለሽ እንዴ? አትቸኩይ፣ ተረጋጊ እናቴ። ለማንኛውም
የ3 ወር እርጉዝ እንዴ ነው?
አዎ፣ የ3 ወር እርጉዝ ነኝ።
ምንድነው? እሺ ምን ልበል እኔ ምን
ምን ትላለህ? አምን ብለህ መቀበል ነው እንጂ እንዴ አምን ብለህ ተቀበል። ሌላ ምን ትላለህ ብሩኬ? ሚገርም ነው እኮ ሚገርም ነው። እዚህ ጋር እንግዲህ ካስረገዙ በኋላ ምን ይላሉ? እዚህ ጋር ደግሞ አስረግዘኝ እያሉ ይለምናሉ። ጉድ እኮ ነው ዘንድሮ፣ ጉድ ነው በእውነት። ግቡ እስኪ። መቼም ያው አብርሽ ማስረገዙ ፈርቷል መሰለኝ። እዚህ እንያቸው።
አልፈልግም ሀይሚን። አብረኸኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ?
እውነትም አይጠገብም። የእሷ ቃል አይጠገብም፣ በእውነት አይጠገብም። እንዴ አብርሽዬ ከዛ መፋታ እዚህ መምጣት እያፋጠጠች ተከትላ የሩታ ደም ከፍ ዝቅ እያደረገች እንግዲህ ዛሬ ጭራሽ ብላ ብላ አብረኝ ተኛ አብረኝ ደር ማለት ጀመረች እንዴ! ኧረ በእናትህ እንደው አላቅቀና አምልጣት፣ በእውነት አላቅቀና አምልጥ። ለማንኛውም
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር።
አብረኸኝ ተኛ ማለት ትልቅ ነው አልጋው። ከዛ አንተ በዛ
ከዛስ አብረሽ ሲተኛ ከዛስ አልጋው ትልቅ ነው። ኳስ ልትጫወት ነው እዛ ላይ ኳስ አልጋው ትልቅ ነው። ኳስ ስንት ጎል ልታስገቡ ነው? የሚገርም ነው። ስንት ስንት ጎል ይበቃቸዋል እናቴ? 4 ለ5። አይዟችሁ። ለማንኛውም ግቡበት።
በኩል ተኛለህ፣ በዚህ በኩል ተኛለህ። እንዴ?
አንቺ ልቀቂኝ።
ምንድን ነው የምትለኝ? የምሬን ነው፣ የምሬን ነው።
እኮ ነው አብርሽ አሁን ደንግጧል። ፈርቶታል፣ ፈርቷታል፣ አሁን ፈርቷታል እናቴ። ለማንኛውም አብርሽ ይኸውልህ እንደዚህ አድርገህ አላቅቅና አምልጥ። በእውነት ይሄ ማምለጥ ያስፈልጋል። አምልጥ አባቴ።
ከፈራሽ እና ሀይሚ ወይንም የሆነ ሰው አመጣልሻለሁ።
አይ እኔ
እነዚህ ተረማ አመጣልሻለሁ። አንቺ
እንደዛ ነው የሚሻለው አባቴ፣ እንደዛ ነው የሚሻለው። መቼም ዛሬ አብርሽ ተደፈረ ነው እንጂ የሚባለው መቼም ይሄ prank ምናምን የሚሏቸው መስሚያ ጥጡ ነው እናቴ፣ ጡጥ ነው መስሚያ። ለማንኛውም ደውል፣ ሀይሚ ጋር ደውል አባቴ።
እንዴ አንቺ እራስሽ ምን አስበሽ ነው?
እኔ ምንም አላሰብኩም። ስለዛ እኮ ነው አብረኸኝ እደር ያልኩት። አልጋው ትልቅ ነው። ስለዚህ በዛ በኩል ተኛለህ፣ በዚህ በኩል ተኛለሁ። Please።
በቃ እሺ፣ እንደዛ
ነው። በዚህ በኩልና በዛ በኩል ስትተኙ ማለት ነው እ ድንበር ሰርታችሁ ነው የምትተኙት ወይስ እንዴት ነው የምትተኙት እናቴ? ለማንኛውም ሀሳባችሁ
ከሆነ ማለት ነው።
እሺ ና በቃ።
ልደውልልሽ ሀይሚ ጋር።
ለምን ለምን?
አንቺ ልቀቂኝ።
አይ ተይ ተይ፣ ይደውል እናቴ፣ ይደውል ይደውል። ሰላም ነው የሚሻለው ልጁ። ደውል አባቴ፣ ዝም ብለህ ደውል። ልከለክለው እኮ ትችላለች፣ እንዳይደውል ልታደርግ ትችላለች። እንያቸው እስኪ።
የምር ለምን ነው የምትደውላት? ቆይ እግዚአብሔር ለምን ነው የምትደውላት? አትደውልላት፣ አትደውልላት።
ስልኬን ልቀቂው፣ እሺ ልቀቂኝ። እዚህ ጋር ሲጀመር አትንኪኝ። ቁጭ በይ እዚህ ጋር።
አብርሽ ተደፈረ፣ አብርሽ ተደፈረ፣ ዛሬ ተደፈረ ዛሬ በቃ። ለማንኛውም ጠንካራ ነው ልጁ፣ ጠንካራ ነው። ዝም ብሎ አይደፈር።
ለማንኛውም እስኪ እስኪ
እኮ ናተኛ እንዳትደውል አልፈልግም። እኔ አልፈልግም፣ አልፈልግም ከማንም ጋር እኮ ምን ታደርግ ነው?
አንቺ ባትፈልጊ እሱ ይፈልጋላ። ይደውልና ሀይሚ ጥራለሽ። እንደምን አሰብሽ ነው ጽጉዬ? ጽጉነት እንዲሆን አለሽ እናቴ። ምነው ዛሬ እንደው ትንሽ አርግሽዋል እንዴ? ስታልፍ ምናምን አገኘሽው እንዴ? መድኃኒት መንገድ ላይ ምናልባት ይሸጣሉ እዛ አካባቢ። አይዞሽ እናቴ። ለማንኛውም
መብቴ ብትደውልላት ይደብረኛል። በቃ ይኸው እንተኛ።
ኧረ ጽጌ በእናትሽ።
እንዴ ያ
እባክሽ ልትተኙ እንዴ ልትተኙ። በዛ ላይ ደግሞ አልጋ ሰፊ ነው ምንድን ነው ትልቅ ነው ብለሽ ነበር። አንድ ፎጣ ለብሳችሁ ልትተኙ እናቴ። ዶኒ ዶኒ ድረስ፣ ዶኒ ድረስ፣ ሩቲ ድረሽ እናቴ፣ ሩቲ ድረሽ። አይዟችሁ አይዟችሁ አይዟችሁ። ነገ ገና ከዚህ የባሰ ሌላ ሊሆን ይችላል እኮ። ፈጣሪ ይጠብቀኝ። ግቡ እስኪ።
እንዴ የምር ቆይ፣ የምሬ ነው የምር ቆይ ልንገርህ ልንገርህ እኮ።
እንደዛ መሸሽ ነው የሚሻለው አባቴ። ሸሽ በቃ ልጁ ፈረ ፈረ እኮ። ከዛም በኋላ ገና ግፊያም አለ እናቴ፣ በግድ ገፍትራ ማስገባትም አለ።
ታስተኝ ነው እዚህ ላይ?
አዎ።
የምር ገፍትሬሽ ነው የምወጣው። እግዚአብሔርን።
እንዴ ምን ችግር አለው?
ገፍትሬሽ
ኃይል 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 ራሱ እየተጠቀመችበት ነው ዛሬ። እንግዲህ አብርሽ ብቻ ሩትዬ ድረሽ፣ ሩትዬ የት ገባሽ እናቴ? ከባድ ነው። እስኪ
የምወጣው ዘርቤ በቃ።
እንዴ ምን ችግር አለው?
አያስቅም አብርሽ፣ እውነት አያስቅም። እየተደፈርክ እኮ ነው። አያስቅም። ምን አስባችሁ ነው? እኔ ቆይ ይሄ ነገር ምን ሊያስተምረን ነው? ምን ያስተምረን ነው? እኔ ለማንኛውም ታዲያ ተደፍሯል። እስኪ ቀና በላባት እየሳክ ጎንበስ ብለህ ቀራ ቀና በል።
ምን ሆነሻል ግን?
አንተኛ አልጠጣሁም ደግሞ።
ወጥተሽ ጠጥተሽ ነው የመጣሽው? የምርሽ ነው?
እግዚአብሔር አልጠጣሁም። በዚህ ፍጥነት ሲጀምር
አይ ሳትጠጪማ አይቀርም፣ ሳትጠጪ አይቀርም። በእውነት የሆነ ነገር ሁለት ሳትሄጂ አይቀርም፣ ሳትሄጂ አይቀርም። በእውነት ይሄ የሰላም አይመስለኝም ጽጉዬ። ለማንኛውም ግቡ።
ይሰክራል እንዴ?
እና ታዲያ ምን ሆነሽ ነው እንደዚህ ያደረገሽ?
እንዴ ምን አደረገኝ? በቃ አንደኛ የምር አንደኛ።
ኧረ እግዚአብሔር ጽጌ ግን የሆነ ነገር
ህልሞቿ ዛሬ መኝታ ብቻ ሆኑና በቃ እንደው አብርሽ ጭራሽ ከአዲስ አበባ ወጥተህ ቡታጅራ ምድር ላይ ትደፈራለህ ወንድሜ። ጉድ እኮ ነው። ፈጣሪ ይጠብቀኝ። ግቡ እስኪ።
ያጃጃልሽ ነው። ተይ።
የምር ምንድን ነው
የእውነት ያጃጃልሽ ነው።
ና ቀጥተኛ አትሳቅ። የምር።
አብርሽ ማውራቱን አቅቶታል እና በቃ ግራ ገብቶታል ልጁ ማለት ነው። ለማንኛውም እስኪ
አትሳቅ፣ ጌታ አትሳቅ። ና።
አንቺ ወደዛ በጠፊ እንዳልነጋሽ።
ያስቃል ሳይሆን ያስለቅሳል። በእውነት ያስለቅሳል። እንዲህ ከመሳቅም ያስለቅሳል። ጉድ እኮ ነው። ጭራሽ እየተደፈረ አትሳቅ ትይዋለሽ እንዴ? እስኪ ግቡ። ለማንኛውም
ናተኛ የምር እፈራለሁ።
እንዴ እኮ እንሂድ፣ እሺ አብረን እንሂድና አብረን እንሂድ።
ከዛስ?
አብረን እንሂድና የሆነ ቦታ ትጠብቂኛለሽ። ሀይሚን ይዣት እመጣለሁ። እዚህ አደርሳችኋለሁ። ትተኛላችሁ። ነገ በሌሊት
አዎ እንደዛ ነው የሚሻለው። እንዴ በጠዋት ተነሳችሁ ወደ አዲስ አበባ እናቴ። ዛሬ ግን አይገኝም። የለም እናቴ የለም፣ ምንም ማድረግ አይቻልም። አብርሽ ከሩታ ውጭ ከሌላ ጋር መተኛት አይችልም እናቴ፣ አይችልም። ቃል ገብቷል እኮ አልሰማሽም እንዴ? እንዴ ለማንኛውም በደንብ አስረዳት እንጂ።
እኔ አልሄድም አዲስ አበባ፣ አዲስ አበባ አልሄድም።
አዲስ አበባ አልሄድም።
አዎ እናንተ
ኧረ በግድ ገፋፍቶ እንተኛ። ኧረ በግድ ገፋፍቶ እንተኛ። አሁን ነው እንግዲህ ገፍትሮ መውጣት አብርሽዬ። እስኪ
እኮ ናሽ አብረን እንቀመጥ።
ልቀቀኝ፣ አልቀመጥም፣ አልፈልግም።
አሀ።
አልቀመጥም። ቁጭ በይ በቃ አለ። ቁጭ ቁጭ የምር ቁጭ ብለሽ አውሪኝ በቃ።
እሺ።
አዎ፣ ዝም ብለሽ ቁጭ በይ እናቴ። ደስ ይውጣበት። ቁጭ በይ ቁጭ በይ ዝም ብለሽ። እንዴ እኔ የምለው ዱዋኒና ሩቲ ማለት ነው ወየት ገቡ? እናታችሁ ጉድ እኮ ነው እናቴ። ለማንኛውም እዛም እነሱም እንደዚህ እየሆኑ እንዳሁን ብቻ ፈራ። አሁንስ ለማንኛውም ግቡ እስኪ።
ስለዚህ ተስማማን። ሀሳቤ ሀሳብሽ ነው አይደል? በቃ ምን
እንተኛ።
ኧረ በለው ኧረ በለው፣ ዛሬ ጽጌ አበደች፣ ጽጌ አበደች። ዛሬ ጽጌ ነቅታለች። 682 ላይ ገብታለች። ዲግሪ በጣም ከፍ ብሏል። እውነቴን ነው የምላችሁ። እንዲህ 100% አይደለም እኮ 100% ነው የሆነው። 100% ነው የሆነው። ዜሮ ካጠገቡ ሳይኖር አይቀርም። ከባድ ነው። ለማንኛውም እናቴ እጆቹ ስብስብ አድርግና ሀይሚን ይጥራለች። ትሮጋጊ እናቴ። ወዴት ነው ሩጮ እንዴ?
እጆችሽን ሰብሰብ አድርጊ እንጂ።
ቻው።
የምትነግሪው ለማንኛውም ስማ አብርሽዬ፣ ትልቅ ችግር አለ፣ የተሰራ ስራ አለ። እስኪ ለማንኛውም ትንገሪ ስማ።
እኔ ነገር ነክቶሻል ወይ? ከዛ ስትመጪ የሆነ ነገር ቀምሰሽ ነው የመጣሽው።
እኔ ምን ብዬ ነው የምቀምሰው?
እሺ ታዲያ ምንድን ነው?
እሺ ቆይ ስማኝ ልንገርህ።
ወይ መዓልቲ ምነግረው ነገር አለ ብላ አምጥታ እንደገና ሊደፍረው ባልሆነ ልጁን በእውነት ከባድ ነው። በነገራችን ላይ እስኪ ለማንኛውም እስኪ እስኪ እስኪ።
ለምሳሌ እኔ ምን ነኝ?
እኔ ምን ነኝ? ምን ነሽ? ምንም አይደለሽም።
ምን ነሽ? ምንም አይደለሽም አላለ። ለማንኛውም ምንም እንዳልሆነች አስረግጠ እየነገርካት ነው። ይሄ ነገር በጣም confidence ኦቹ ደስ ይላል። ለማንኛውም እስኪ እሷ ጥያቄ አታውቅም መቼም ምንዋ እንደሆነ ሳያውቅ ልታሳስተው ነው መሰለኝ። ንገራት እንጂ።
ጓደኛዬ ነሽ።
እነሱ በነገር አታወራም እንዴ? እሺ ምን ነኝ እኔ?
እሺ ጓደኛዬ ነሽ።
ጓደኛ አብረህ ለምሳሌ ከ best friend ጋር ከወንድ ማለት ነው አብረህ ትተኛለህ?
አንቺና ወንድ ምን እንዳደረገው? አንቺ ጓደኛው ነች። በቃ normal ጓደኛ፣ best friend ሳትሆኚ normal ጓደኛው ነች። በቃ ለማንኛውም ጥያቄዋ ወዴት ልትሄድ ነው? አሁንም እንተኛ ልትለው ነውና እስኪ እንስማት። በእውነት የሚገርም ነው።
ከጓደኞቼ ከነ ማርቆስ ምናምን እንተኛለን፣ ችግር የለም።
ትተኛላችሁ?
አዎ።
ከእኔ ጋር ከእነ ሀይሚ ጋር ምናምን?
እንዴ ሀይሚም ችግር የለውም።
ከእኔ ጋር ምንድን ነው ችግር ያለው ታዲያ?
ሀይሚ እኮ እህቱ ነች እናቴ። ሀይሚ የእናቱ ልጅ ነች። በነገራችን ላይ ሀይሚ ጋር መተኛት ጥሩ አይደለም። ከሀይሚ ጋር ያው ምንም አትልም። አንቺ ግን የሆነ ነገር እያልሽ ነው እናቴ፣ የሆነ ነገር እያልሽ ነው። በቃ ቢያንስ እንዴ እያስፈራራሽ ነው ልጁ። ስለዚህ እስኪ እንየው።
እሺ፣ አይ አይ፣ በቃ በቃ በቃ፣ የምር የሆነ ነገር ላሳይ እሺ።
ይሻላል ይሻላል አባቴ፣ እንዲህ ገፍትሮ ማምለጡ ነው የሚሻለው። ለማንኛውም አልተሳካላትም። Prank ነው ብላ ያደረገችው ነገር በጣም እንደዚህ አይነት prank ምን ያስተምራል? ቤተሰብ ምን ያስተምራል እንዴ? በግድ ግረፈኝ እያለች፣ በግድ ቀጥቀጠኝ ውቀጠኝ እያለች እንዴት ነው ነገሩ የሚሆነው? ዝም ብሎ በግድ ሰው ሳይፈልግ መውቀጥ ይችላል እንዴ? አይሆንማ። እንዲህ በግድ ሳይፈልግ ቀጥቅጠኝ ይባላል ሰው እንዴት ነው ዝም ብሎ? እሱ በቃ ሰው አለው የራሱ ሰው። አዎ። ለማንኛውም መጨረሻው ደግሞ የምትለውን እንያትና ያው አንዳንዶች ደግሞ ዱብ ዱብ ትሉባታላችሁ እኮ አይገርምም? ለማንኛውም የስራ ባህሪው ነው። እሺ እናንተ ግብ እስኪ።
ምንም አይነት በማያስብበትና በማይጠረጥርበት ሁኔታ already prank በሉት፣ ለእናንተ prank በሉት፣ ለእኔ ግን አብርሽና እኔ ምን አይነት ግንኙነት እንዳለን ለእናንተ ማሳያ ነው ብዬ ነው ማስበው። ያው እንግዲህ
የሚያሳያ ነገር የለውም እናቴ፣ ምን የሚያሳያ ነገር የለም። እውነቴን ነው የምልሽ። ያየነውም ነገርም ደግሞ አብርሽ ለአንቺ ምንም እንዳልሆነ የሩታ እንደሆነ አይተናል። አንድ በል። ሁለተኛ ደግሞ normal ጓደኛ እንጂ best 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 the best ጓደኛሽ እንዳልሆነ አይተናል። እውነቴን ነው የምልሽ። ሶስተኛው ደግሞ ያው ሊደፍር ሞክረሽ ነበር ይባላል፣ አልተሳካም አይባልም ማለት አይባልም። ነውር ነው፣ ነውር ነው። ለማንኛውም
አንደኛ ለእናንተ ለተመልካቾቼ ምንድን ነው የልባችሁን ትርታ መስማት ስለምፈልግ ነው። ምንድን ነው የምታስቡት በእኔና በሱ መሀል ምንድን ነው ሀሳባችሁ?
የምናስበውማ ይሄ የምታደርጊው ነገር ትክክል እንዳልሆነ ስህተት ላይ እንዳለሽ ነው የምናስበው። እቺ ልጅ ይሄን ነገር ብትተው ብለን እናስባለን። ይህንን ስህተቷን ብትተው፣ አብርሽን ለሩታ ብትተውላት፣ ዳንም ሩትን ለአብርሽ ቢተውላት የሚለውን ነገር ነው የምናስበው። ሜሪም ጨምር እንደ ሩቲንና አብርሽን ለሶስት ሆነ ተስማምታችሁ ቢያስታርቋቸውና ሰርጋቸውን በቅርብ ድግስ አድርጎ ቢጋቡ ደስ ይለናል ብለን ያን ነገር ነው የምናስበው። ለማንኛውም ይሄን ይመስላል ያንቺ
የሚለውን ነገር እና እንዲሁም ደግሞ ለአብርሽ ፈተና ነው፣ ትልቅ ፈተና ማለት ነው።
ኧረ ፈተና የማይገልጸውም እናቴ፣ በጣም ዱብዳ ነው። በጣም በእውነት ከባድ ፈተና ነው ይሄ። ከፈተናም ፈተና፣ double ፈተና፣ ሶስት አራት ጊዜ ፈተና ነው ይሄ። ከባድ ፈተና ነው። ይሄንን እንዴት አስብሽ? እንዴት አስቻለሽ? ለማንኛውም ሀሳብሽ
ቡታጅራ መምጣቴን ወይም ደግሞ እዚህ መገኘቴ ትርጉም የሚሰጠው ይሄ ቪዲዮ ነው ብዬ ነው የማስበው። ለእኔ ትልቅ ትርጉም አለው ቡታጅራ መጥቼ እንደዚህ አይነት ቪዲዮ በመስራቴ።
ኧረ በለው፣ ሀገሩ ላይ፣ ሰፈሩ ላይ፣ መንደሩ ላይ ሄጄ ደፈርኩት የሚል ትርጉም ነው። ትርጉም ከባድ ነው። ትርጉሙ ከባድ ነው። ምናልባት እንደዛ ልትፈቺው ትችያለሽ። ለማንኛውም ግቢበት።
እንደዚህ አይነት አጋጣሚዎች በመምጣቱ ድንገት ነው ያሰብኩትን ስለመናገር እና ይሄ ነገር ለአብርሽ ፈተና ነው።
አብርሽን ለምትወዱት ወይም ደግሞ ለአብርሽ እምነት ለነበራችሁ ሰዎች ምናምን ደግሞ ወይ እምነታችሁ የሚሸራሸርበት ወይ ደግሞ እምነታችሁ የምታጠነክሩበት ቀን ነው የሚሆነው።
ኧረ እናጠናክራለን። ልጁ ሁልጊዜም እንዲያኮራን ነው በእውነት ታማኝነቱ፣ confidence ኡ በቃ እንጂ ወለም አይልም። ገባሽ? ሩቲማ በቃ አግኝታለች በእውነት። ስለዚህ እንኮራበታለን። ሁሌም ከጎኑ ነን። በቃ እንኮራበታለን። ይኸው አየና አየና እናቴ። ለማንኛውም እንግዲህ
ስለዚህ በዚህ ፈተና ውስጥ አብርሽ ይሸነፋል ወይስ አይሸነፍም የሚለውን ነገር ማየትም እኔም ስለምፈልግ ነው። እኔ እተማመንበታለሁ 100% ምንም ነገር በእኔና እሱ መሀል እንደማይፈጠር ማለት ነው። ምክንያቱም ወንድ
አብርሽ ይኸውልሽ ሁል ጊዜ 100% confidence ያለው አስተማማኝ ሰው ነው እና አንቺም ስለተማመንሽበት በነገራችን ላይ ደስ የሚል ነገር ነው። Confidence አለሽ እና ምንም ነገር እንዳይፈጠር አውቀሽበታል። ያው ትኮሪበታለሽ። ጥሩ ነው። ለማንኛውም ሩቲ የአብርሽ፣ አብርሽ የሩታ፣ ዳኒ የጽጌ፣ ጽጌ የዳኒ፣ ሜሪ ግን የእሷ ማን እንደሆነ ባላውቅም የዛ ሰው ነች እንጂ እዚህ ጋር መልት ገብታችሁ ብጥብጥ ምናምን አታደርጉና እናንተ። በተለይ በተለይ እኔ የዛሬው ምን ያስተምራል? በግድ ቀጥቅጠኝ፣ በግድ ውቀጠኝ፣ እኔ ይሄ ያስተምራል ብዬ አላስብም። ውቀጣም እኮ በግድ የሚውቀጣ የለም እናቴ፣ ቅጥቀጣም በግድ ደስ አይልም። ለማንኛውም ይሁንላችሁና አይ አይሁንላችሁ፣ እንደዚህ አይነት ቅጥቀጣ ደስ አይልም። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። መልካም comment ኣችሁ ከስር እንፈልጋለን። እናም አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ከፈራችሁ ሁሉ ይጠብቃችሁ፣ ያሰባችሁትን ያቀዳችሁትን ያሳካላችሁ፣ ከፈራችሁ ይጠብቃችሁ። Like እና subscribe ዋን እንዳትረሱት ውዶችዬ፣ በጣም ነው የምወዳችሁ ሁላችሁንም ወዳችኋል።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።